بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على المبعوث رحمة للعالمين، نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. أما بعد، أيها الأحبة، አብሮነት በኢስላም አንገብጋቢ የሆነ ርዕስ ነው። አብሮነታችንን ለመጠበቅ፣ ማህበራችንን ለማጠናከር፣ አንድነታችን እንዲጎለብት፣ አንዱ ለሌላው ረሕመት ሆኖ አንዱ ለሌላው ንጣፍ ሆኖ ልንኖር የግድ ይላል። ካልሆነ ግን አስቸጋሪ ነው። የዛሬው ደርሳችን የሚሆነው ኢንሻ አላሁ ዐዘ ወጀል ዐን ኹሉቅን መሕሙድ፣ ስለ ምስጉን የሆነ ባህሪ አላሁ ዐዘ ወጀል ነቢያችንን ሰለዋቱ ረቢ ወሰላሙ ዐለይህ በቁርአን ደረጃ ያዘዛቸው፣ ነቢዩም ብቻ ሳይሆን ሰለላሁ ዐለይሂ ወሰለም ምእምናኖችንም ጭምር ይህንን ኹሉቅ እንድንላበስና ይህን ተግባር እንድንተገብር ስለታዘዝነው ርዕስ ነው የምናየው ኢንሻ አላሁ ዐዘ ወጀል። አላ ወሁወ አልዐፍዉ ወሰፍሑ፣ ይቅር ማለትና ማለፍ በኢስላም ያለው ጠቀሜታ ምንድን ነው ስለሚለው ነው የምናየው ኢንሻ አላሁ ዐዘ ወጀል። ይቅር የማንባባል ከሆነ፣ የማንተላለፍ ከሆነ አብሮ መኖር ዘበት ነው። አደለም ከሰው ጋር፣ ምናልባችም ምንበል ከእንስሳ ጋር እንኳን፣ ከማይናገረው እንስሳ ጋር እንኳን ይቅር ማለት ማለፍ ካሌለ መኖር ከባድ ነው። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ የሁሉም አባት፣ የሁሉም አቃፊ፣ የዓለም ረሕመት አድርጎ ልኳቸው ስለነበረ አዟቸው የነበረው ይቅር ስለማለት ነበር ያዘዛቸው። ለምን ከተባለ ማህበራዊ ህይወታችንን በምንኖርበት ጊዜ የተለያየ ባህሪ፣ የተለያየ ማንነትና የተለያየ ስብዕና ካላቸው ሰዎች ጋር ነው የምንኖረው። አንዳንዱ ከኔ ማንነት ጋር ሊስማማ ይችላል። ሌላኛው ከኔ ባህሪ ጋር ላይስማማ ይችላል። አንዱ እኔ ያልኩቱ በቀጥታ ሊገባው ይችል ይሆናል፣ ወይንም እሱ ያለው ተገልብጦ ሊገባኝ ይችል ይሆናል። የዚያን ጊዜ ከመቸኮልና ከመመላለስ አፉ ማለትና ሰፉ ይቅር ማለቱ ልቦናችንን ሰፊ ማድረጉ በኢስላም ልዩ ቦታ ስላለው ነቢያችንን ሰለዋቱ ረቢ ወሰላሙ ዐለይህ خذ العفو وأمر بالمعروف وأعرض عن الجاهلين አላቸው። خذ العفو፣ ሌላውን ሁሉ መበቀሉን ማድረግ የምትችላቸውን ነገሮች በሙሉ ወደ ጎን ተዋቸውና ከበቀል፣ ከመመላለስ፣ ከሁሉም خذ العفو፣ ይቅር ማለትን መርጠህ ያዝ አላቸው ነቢዩን ሰለላሁ ዐለይሂ ወሰለም። وأمر بالمعروف፣ ሰዎች በጠላትነት ሲነሱ ወይንም negative የሆነ ነገር፣ ተቃራኒ የሆነ ነገር ይዘው በሚነሱበት ጊዜ ሙንከሩን በአንተ ላይ ለመስራት ሲያስቡ እሱን ተወውና وأمر بالمعروف፣ መልካም መልካሙን ብቻ እዘዝ አላቸው። አንዳንዴ ያንን በምታደርግበት ጊዜ ማንነታቸው የማይመች፣ ስብዕናቸው ጎደሎ የሆኑ ሰዎች ሊገጥሙህ ስለሚችል وأعرض عن الجاهلين አላቸው። አላስፈላጊ የሆነ ማንነት ያላቸው፣ ብስለት የሌላቸው፣ ከሚያውቁት የማያውቁት ነገር የሚበልጥ፣ የጭንቅላታቸው ብስልና ገና የሆነ ሰው ሊገጥም ይችልሃልና وأعرض عن الجاهلين፣ እነዛ አላዋቂዎች ስለሆኑ ከአላዋቂዎች ጋር ጊዜህን እንዳታባክን አላቸው ነቢዩን ሰለላሁ ዐለይሂ ወሰለም። የትኛውም አካል አንተን ሰው ሆነህ ስታበቃ ለሱ የማይፈልገውን ነገር በአንተ ላይ እንዲሆን የሚከጅል በሙሉ አላዋቂ ስለመሆኑ የዚያን ጊዜ ሆነ። አላዋቂ ብዬ ስላችሁ ስለ ዒልም አይደለም የምናወራው። ቁርአኑም አላዋቂ ብሎ ሲል ስለ እውቀት አይደለም እያወራ ያለው። እንግዳውሳ የተፈጥሮ እውቀት፣ ስብዕና የሚባለው ነገር ወይንም መልካም ስነ ምግባር አልባ የሆነ ሰው እውቀቱ ቢነባበር ቢደመር፣ ዓለም ላይ አሉ የሚባለውን በሙሉ ማዕረግ ቢሸከም፣ ዒልምንም እንደዛው ሸርዒ የሆነውን ዒልም በሙሉ እንደዛው ተሸክሞ የመሻይኾች ሁሉ መሻይኽና ሙፍቲ ቢሆን፣ ያ ሰው ስነ ምግባሩ ጎደሎ ከሆነ ኢስላም የሚለው ጃሂል ነው የሚለው። فلذلك وأعرض عن الجاهلين፣ እንዲህ አይነት ሰዎች ጋር ያለህን አላቃ በስሱ አድርገው ገለል አድርገው አትመላለሳቸው ማለት ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ በዚህ መልኩ ያዛቸዋል ሱረቱ አልአዕራፍ ላይ። ወከዛሊክ ሌላ ቦታ ላይ እንደዛውም ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ስለ ምግባራቸው ስለ ማንነታቸው ሲናገር ፈቢማ ረሕመትን ሚነላሂ ሊንተ ለሁም አላቸውና ከኔ ዘንዳ በሆነ ችሮታ ከኔ ዘንዳ በሆነ እዝነት እኮ አንተ ለስላሳ ሰው ሆንክላቸው አለ። ይህ ለስላሳ የመሆኑ ጉዳይ ከማ ቃለ ልሙፈሲሩን هذا رحمة بالنبي صلى الله عليه وسلم وكذلك رحمة على أمته። ይሄ የአላሁ ዐዘ ወጀል እዝነቱ ነው፣ በነቢዩ ላይ ያለው እዝነት ነው። ለምን ያልክ እንደሆነ ባዕዱም ዘመዱም የቅርቡም የሩቁም የሚያቸውም የማያቸውም ሙዓኒድ ካልሆነ በስተቀር ሁሉም እንዲወዳቸው አላህ አድርጓል። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ሙዓኒድ የሆነ ውስጡ እውነትን አልቀበል ያለ ተንኮለኛና እርኩስ ማንነት ያለው ካልሆነ በስተቀር ነቢዩን የማይወድ የለም። ሐታ ሚነል ኩፋር ከሃዲያኖችም ሆነው አይሁዳውያኖች ሆነው እንኳን ነቢዩን ይወዷቸው ነበረ ሰለዋቱ ረቢ ወሰላሙ ዐለይህ። ነገር ግን መጠላቱ የመጣው ተውሂድን ይዘው የመጡ ጊዜ ነው። ኢስላምን ይዘው የመጡ ጊዜ ነው መጠላቱ የመጣው እንጂ ከዚያ በፊትማ አይሁዳውያኖችም ይሁኑ ዙሪያ ላይ የነበሩ ነሳራዎች ብሎም ሃይማኖት አልባ የነበሩ ሙሽሪኮችም በሙሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ሙሐመዱል አሚን ነበር የሚሏቸው። ታማኝ የሆነው ሙሐመድ ነበር የሚሏቸው። አደራ ሲያስቀምጡ እሳቸው ጋር ነበር የሚያስቀምጡ። ለምሳሌ ያህል ነቢዩ ሰለላሁ ዐለይሂ ወሰለም መካ ላይ መኖር አቅቷቸው ሂጅራ ወደ መዲና ሲያደርጉ እሳቸው ጋር የነበረውን አይሁዳውያን ያስቀመጡትን አደራ አልይ ረዲየላሁ ዐንሁ ወአርዳ ይህንን ለገሌ ይህን ነገሌ ይህን ነገሌ ብለህ አካፍል ብለው ነበር የሄዱት። ያ ማለት ምን ማለት ነው? እዛ ዙሪያ ላይ የነበረው ማህበረሰብ በሙሉ ነቢዩ ሰለላሁ ዐለይሂ ወሰለም ተአማኝ አድርጎ ነበር የሚያምናቸው። አስታራቂ ታላቅ ሰው ብሎ ነበር የሚያምናቸው። ኢስላምን ሲያውጁ ላኢላሃ ኢለላህን ሲያውጁ ከስሜታቸው ጋር አልገጥም ስላለ እሳቸውን የተለያየ ስያሜ ሰጧቸው። ማለት የፈለግኩት ምንድን ነው ያ ጀማዓ? አላሁ ዐዘ ወጀል ፈቢማ ረሕመትን ሚነላሂ ሊንተ ለሁም አላቸው። ከእኔ ዘንዳ በሆነ እዝነት ያንተን ማንነት ለስላሳ አደረግኩኝ፣ ለሁሉም የሚመች ባህሪ እንዲኖርህ አደረግኩኝ አላቸው። ለምን ያልክ እንደሆነ አያይዞ ምን አለ? ወለው ኩንተ ፈዘን ገሊዘ ልቀልብ ለንፈዱ ሚን ሐውሊክ። እንደው ብትሆን ኖሮ ፈዘን ገሊዘ ልቀልብ፣ ፈዝ ብሎ ማለት ቃሲየ ልከላም ማለት የሚናገረው ነገር የማይመች ማለት ነው። ገሊዘ ልቀልብ ማለት ደግሞ ቃሲየ ልቀልብ ማለት የቀልቡ እስተሳሰቢው የማይመች ማለት። ኢዘን ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ንግግራቸው ይመች ነበረ፣ ፈዝ አልነበሩም። ቀልባቸው እሳቢያቸው በሙሉ መልካምን ነበረ የሚያስቡት። ለምን ያልክ እንደሆነ ገሊዘ ልቀልብ አልነበሩምና። ከዚያ ለንፈዱ ሚን ሐውሊክ ያ ማንነት ባይኖር ባህሪ እንደዛ የማይመች ሆኖ በነበር ዙሪያ ላይ የነበሩ ሰዎች በሙሉ አንተን አካበውና አካለው አይኖሩም ነበር። ለንፈዱ ሚን ሐውሊክ ከዙሪያ በተበተኑና በጠፉ ነበር። ያንተ ንግግር በሻከራቸው ነበራል። ነቢዩ ሰለላሁ ዐለይሂ ወሰለም ንግግራቸው ለማንም ሻክሮ አይሆንም። ለማንም ሙዓኒድ ለሆነው እንኳን፣ ሹፍ፣ ሙዓኒድ ለሆነው እንኳን ስለ አይሁዳውያን ሴራ ሲያወጣ ምንድን ያለዋል? የዕሪፉነሁ ከማ የዕሪፉነ አብናአሁም አለ። ልጆቻቸውን እንደሚያውቁቱ ነቢይ ስለመሆኑ ያውቃሉ አለ። ኢዘን የነቢዩ ሰለላሁ ዐለይሂ ወሰለም ማንነት ለሁሉም፣ ለየሁድ፣ ለነሳራ፣ ለሙስሊም፣ ለሙሽሪኮች፣ ሃይማኖት አልባ ለሆኑት በሙሉ የነቢዩ ሰለላሁ ዐለይሂ ወሰለም ስነ ምግባርና ማንነት ይመች ስለነበረ ስለ ነቢይነታቸው የሚመሰክር ማንነት ነበራቸው። ዛሬም እኔና እናንተ አልዑለማዑ ወረሰቱል አንቢያ ተብሏልና ዒልም እንደ አቅማችን ያለን ሰዎች ያንን ስነ ምግባር መላበስ ያልቻለን እንደሆነ ሰዎችን ማቀፋችን በፍጹም ዘበት ነው። ሰዎችን ማቀፍ ዘበት ነው የሚሆነው። ወለው ኩንተ ፈዘን፣ ነቢዩን እኮ ነው የሚላቸው፣ ሐቢቢ ነቢዩን ነው እያለ ያለ። የተለያዩ ሙዕጂዛዎች አሉ ስለ ነቢይነታቸው የሚያመላክቱ። ደግሞ ዳዕዋቸው የሚሰሩት ነገር በሙሉ ስለ ነቢይነታቸው የሚያመላክትና ከእሳቸው ዙሪያ እንዳይጠፋ የሚያደርግ ነው። ሰዎች ያመመው እንደሆነ እሳቸው ጋር መጥቶ ዱዓ አድርገውለት ሸፋ ያገኛል። ሀብታም ሀብት ያጣና ድሃ የሆነ እንደሆነ እሳቸው ጋር መጥቶ ዱዓ አድርገውለት ሸፋ ያገኛል። ልጅ የሌለው እንደሆነ ዱዓ ያደርጉለታል፣ ልጅ ያገኛል። ዓለማዊ ረድኤትና በረከትን በሙሉ ለማግኘት እንኳን እያለ በነቢዩ ዙሪያ ሰለዋቱ ረቢ ወሰላሙ ዐለይህ የሚሰበሰብ ሰው ሞልቶ ነበር። ሆኖም ግን ምን አላቸው? ወለው ኩንተ ፈዘን፣ እንደው ማንነትህ የማይመች፣ ንግግርህ የማይመች፣ አስተሳሰብህ أبي وأمي የሚሉ እኮ ነው። አንተ ኑረህ እኛ እንሙትልህ። ነቢዩን ሰለላሁ ዐለይሂ ወሰለምን እሳቸውን አንገታቸውን እናውርድ ወይስ ምን ትላለህ ብለው የጠየቋቸው ጊዜ መዲና መካ ዙሪያ ላይ ምንድን ያሉት? ነቢዩን እንቅፋት ከሚመታቸው እኔ ሰውነቴ ይገዝገዝላቸው አይደል ያለው ሰሃቢዩ። ይህን ያህል ነው የወዷቸው የነበረው ሰለላሁ ዐለይሂ ወሰለም። በምንድን ነው የወደዷቸው? ያካፈሉት ነገር ነበር ወይ ያልክ እንደሆነ ምንም የለም። እንግዳውሳ ስነ ምግባርና ባህሪያቸው ነበር። አቃፊ ማንነት ነበራቸው ሰለላሁ ዐለይሂ ወሰለም። ከዚያስ ፈቢማ ረሕመት ሚነላሂ ሊንተ ለሁም ብሎ ሲያበቃ ፈዕፉ ዐንሁም አለ ወስተግፊር ለሁም ወሻዊርሁም ፊል አምር ወኢዛ ዐዘምተ ፈተወከል ዐለላህ። ፈዕፉ ዐንሁም ይቅር በላቸው፣ ወስተግፊር ለሁም ያጠፉብህ እንደሆነ ደግሞ ጌታህን ምህረት ጠይቅላቸው። አላህ እሳቸውን አስከፍተው አጥፍተው ይቅር በላቸው እያለ እንደገና ደግሞ እኔ እንዳልቀጣቸው እስተግፊር ለሁም ይልና እንደ ዓለማዊ ጉዳይ ይሁን በዲኑም ጉዳይ ይሁን በየትኛውም ነገር አማክራቸው። ያ ማለት ምን ማለት ነው? አንድ መሪ የሆነ አካል ሰዎችን ሹራ በሚያደርግበት ጊዜ፣ በሚያማክርበት ጊዜ የእናንተ ጉዳይ ያሳስበኛል፣ የእናንተ ጭንቅላት እኔ ጋር ካሌለ ጥሩ ነገር መስራት አልችልምና እስቲ ተባበሩኝ፣ ራእያችሁን አምጡ ምናምን ማለቱ ነው። ነቢዩ ዐለይሂ ወሰለም ወሻዊርሁም ፊል አምር፣ በዱንያ በዲን ጉዳይ ላይ እነሱን አማክራቸዋል። አማክር እኮ ያለው ሐቢቢ በዲንም በዱንያም የሚበጀውንና የማይበጀውን አላህ ማመላከት ይችላል እኮ። እንዲያማክሩ ያዘዛቸው ለምንድን ነው? እነዛ ሰዎች ነቢዩ ጋር ያላቸው አላቃ ሰለላሁ ዐለይሂ ወሰለም እንዲጠብቅ ፈልጎ ነው። ሙሐመድ የፈለገውን ነገር በራሱ ጊዜ ይወስናል። ከዛ በኋላ ፈጽሙ ይለናል። ቅያሜ የሚል ነገር ይፈጠራል። ለዚያ ሲባል ወሻዊርሁም ፊል አምር አቅርባቸው፣ አወያያቸው ማለት ነው። አሻሂድ ያ ጀማዓ፣ ነቢዩ ሰለላሁ ዐለይሂ ወሰለም ከእኔ ዘንዳ በሆነ እዝነት ባህሪክ የሚመች ለስላሳ አደረግኩክ እያላቸው ፈዕፉ ዐንሁም ይላቸው፣ ይቅር በላቸው። ለምን ያልክ እንደሆነ ያ ማንነት ኖሯቸውም እንኳን የሚያስቀይሟቸው ሰዎች አልጠፉም። እኔና እናንተ ይህንን ማንነት ተላብሰን፣ በቀልን ተላብሰን፣ ተማም ለምን ተነካው ባይነትን ተላብሰን የሚያስቀይመን ሰው ሊጠፋ እንፈልጋለን። እልህን ተላብሰን የሚያስቀይመን ሰው ሊጠፋ እንፈልጋለን። ቀጥዓን አይሆንም፣ ዘበት ነው ይሄ። ነቢዩን እንኳን ሰለላሁ ዐለይሂ ወሰለም የሚያስቀይም ሰው ስላልጠፋ ፈዕፉ ዐንሁም ይቅር በላቸዋል። በአጋጣሚ ነው ይቅር ብለህም እንኳን አንተን ያስቀየሙ ቅያሜ እኔን አስቀይሞኝ ቁጣዬን እንዳላወርድባቸው ፈስተግፊር ለሁም የኔን ምህረት ጠይቅላቸው። ይህን ያህል እሳቸውን እንኳን የሚያስቀይም አልጠፋምና እኔና እናንተ ዕልም ሊኖር ይችላል፣ ስልጣን ሊኖረን ይችላል፣ ብር ሊኖር ይችላል፣ መልካምነት ሊኖር ይችላል። ያንን ሁሉ እያደረግን የሚያስቀይመን ሰው አይጠፋም። የዚያን ጊዜ ምንድነው ማድረግ ያለብን? ፈዕፉ ዐንሁም ወስተግፊር ለሁም ኢላ አኺሪ። እንዲህ ነው መሆን ያለብን። የዚያን ጊዜ አቃፊዎች እንሆናለን፣ ተወዳጆች እንሆናለን። እንበቀል ያለን እንደሆነ ደግሞ አደጋ ነው። አንድ ሐዲስ ልንገራችሁ። ከዚህ ቀደም እዚህ ቤት ተናግሬው እንደሆነ አልተናገርኩት እንደሆነ አላውቅም። እዚህ መስጂድ ማለት ነው። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂና አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ ቁጭ ብለው እያለ አንድ አምባገነን መጣና አቡበከርን ስድብ አድርጎ እንደው ሙልጭ አድርጎ ሰደባቸው። አቡበከር አንጀታቸው እያረረ ዝም አሉ። ነቢዩ ፊት እንዴት ይመላለሱ? ዝም። እሱ ይሰድባቸዋል፣ እሳቸው ዝም። ነቢዩ ደግሞ ፈገግ ይላሉ። አላህ፣ አቡበከር እየተሰደቡ ነቢዩ ይስቃሉ። ጀይድ። ከዛ በኋላ አቡበከር በጣም ሲበዛባቸው መለሱበት። ነቢዩ ሰለላሁ ዐለይሂ ወሰለም ፊታቸውን ኮስተር አደረጉ። የሰደባቸውም ሰውዬ መመላለስ ሲጀምሩ ጥሎ ሄደ። እሰራለህ ነበረ ምናምን ብሏቸው ሄደ። ያኔ ነቢዩ ሰለላሁ ዐለይሂ ወሰለም ያሳዩትን ገጽታ ወይንም ምልክቶችን አቡበከር ጠየቋቸው። ሒነማ ካነ የሱቡኒ ወየሽቱሙኒ ወኩንተ ተድሐክ አሉ። እሱ ሲሰድበኝ አንቱ ትስቁ ነበር። የመለስኩበት ጊዜ ደግሞ ፈገድብት ፈሊማዛ አሉ። ምንድን ነው ክስተቱ አሉ። ቃል አንተን ሲሰድብህ አንተ ችለህ ዝም ስትል አላሁ ዐዘ ወጀል መላእክቶችን መድቦ መላእክቶች እየመለሱልህ ነበር አሉ። በሽቀህ ደግሞ መመላለስ ስትጀምር እራሳቸውን ቻሉ ብለው መላእክቶችም የዛኔ ለዛ ነው የበሸኩት አሉ ነቢዩ ሰለላሁ ዐለይሂ። ያ ሐቢብ፣ የትኛውም አካል አንተን ሊያጠቃህ ሲነሳ፣ አንተን ሲያስከፋህ፣ አላህ ይብቃኝ ብለህ ጉዳይክን ለእሱ ሰጥተህ እበቀለዋለሁኝ ብለህ ያልተነሳህ እንደሆነ ፈተአከድ ወተየቀን አላሁ ዐዘ ወጀል አንተ ይበቀልልሃል። በማታውቀው መንገድ አላህ ይበቀልልሃል። ነገር ግን እኔ እስከ ማናንሼ ናይዋጣልኝ ያልክ እንደሆነ በል ይዋጣልህ ብሎ አላህ ይለቅሃል። ላይዋጣልህ ይችላል። ምናልባት ሊወጣብህ ይችላል። ስለዚህ ሐቢቢ፣ የትኛውም አካል ሰዋኡን ካነ ሚን ኢኽዋኒክ አው ሚን አልሙስሊሚን አው ሚን አልኩፋር አየን ካን አንተን ሊያስከፋ የተነሳ ጊዜ واترك أمرك إلى الله عز وفوض أمرك إلى الله عز وجل። ወደ አላሁ ስብሓነሁ ወተዓላ ነገሩን አስጠግተህ اللهم اكفني من شره بما شئت በል። ያ ረቢ፣ ከዚህ ሰውዬ ተንኮል፣ ከዚህ ሴትዮ ተንኮል አንተው በምታውቀው ጠብቀኝ በል፣ አላህ ይጠብቅሃል። ካልሆነ ግን እበቀላለሁ ያልክ እንደሆነ አይበጅም፣ መጥፎ ነው የሚሆነው። ያ ሐቢቢ፣ ብዙም ጊዜ እኛ መበቀልን ስለምንወድ አላሁ ዐዘ ወጀል ያላትን ቃል ልብ ብላችሁ አሰሙኝ። ሱረቱ ኑር 22ኛዋ አያ ላይ ولا يأتل أولو الفضل والسعة፣ እነዚያ ወይንም እጃቸው ላይ ብቃት ያላቸው ሰዎች፣ በስልጣኑም ይሁን በብሩ ያላቸው ሰዎች፣ أولو الفضل والسعة، أولو الفضل منكم والسعة أن يؤتوا أولي القربى والمساكين፣ የእነሱን ቅርብ የሆነን አካል መስጠት የጀመሩትን፣ ይሰድቁለት የነበረውን አካል ማቆማቸው ትክክል አለ። والمهاجرين في سبيل الله፣ በአላህ መንገድ የተሰደዱትንም አካል ሲንከባከቡ የነበሩትን ማቆማቸው ትክክል አይደለም አለና ከዚያም ምን አለ? في سبيل الله وليعفوا وليصفحوا፣ ይቅር ይበሉ፣ ልቦናቸውን ሰፊ ያድርጉ፣ ልብህን ሰፊ ያድርግ አለና ከዚያም ቀጥሎ ምን አለ? ألا تحبون፣ አትወዱምን? አትፈቅዱም? አትፈልጉም? ጥያቄው ይሄ ለእኔና ለእናንተ ነው። ምንም እንኳን በአቡበከር ሰበብ የወረደች ብትሆንም አያዋ እኔንም እናንተንም እየጠየቀን ያለው ጥያቄ። ያ ጀማዓ፣ ይህንን ርዕስ ያነሳሁት አንገብጋቢ ርዕስ ስለሆነ፣ ለምን ከፊት ለፊታችን ረመዳን እየመጣ ነው ያለው፣ የቀረው 20 ምናምን ቀን የቀረው። ስለዚህ ይሄ ረመዳን የሚባለው ታላቅ ወር እየመጣ፣ ባለፈው አንድ ነገር ብያችሁ ነበር። አላሁ ዐዘ ወጀል ረመዳንን በጣም ሹፉ ሹፉ ሹፉ፣ አንድ ምሳሌ ልስጣችሁ። ማን ነው፣ ትራምፕ ነው ማን ነው የሚባለው ሰውዬ ይመጣል አሉ። ተማም። ከዚያ ኦ እሱማ የሚመጣ ከሆነ ከተማይቱን ማጽዳት ያለብን እኛ ነን አሉና አቶ ሱካር የሚሆኑ አቶ ሚሊዮን ከተማይቱን እኛ ነን ማጽዳት ያለብን ብለው ወጡ። ሌላ አካል ቢመጣ ኖሮ የሚያጸዳን አካል ነው የሚያዙት አይደል? የሚመጣው ግን ዓለም ላይ አምባገንና ታላቅ የሚባል ሰው ስለሆነ ከተማይቱን በእጃችን አጽድተን አቀባበል ልናደርግለት ይገባል። ጠቅላይ ሚኒስትር ዶክተር አብይ አህመድ ይመጣሉ የሚባል እኮ ራሳቸው አያጸዱም። ተማም፣ ይጸዳ ብለው ነው ትዕዛዝ የሚያዙት አይደለ? ነገር ግን የከተማዋ ከንቲባ ራሳቸው መጥረጊያ ይዘው ወጡና ማጽዳት ገቡ። ልክ ናቸው ይባላል። ለምን? የሚመጣው አካል አምባገነን ስለሆነ፣ ታላቅ ሰው ስለሆነ እንደው ይህንን እንክብካቤ በሚያይበት ጊዜ የሆነ ነገር እንደው ጀብቶ ስለሚሄድ ልዩ እንክብካቤ ያስፈልገዋል። ሹፉ ያ ጀማዓ፣ አሁን ከሰውየው ክብደት ብዛት የተነሳ ራሳቸው ማጽዳት ገቡ። አላሁ ዐዘ ወጀል ወሊላሂ ልመሰሉ ልአዕላ፣ የረመዳን ወር በጣም ከመላቁ ከመክበዱ ብዛት የተነሳ አላሁ ዐዘ ወጀል የኔንና የእናንተን ወንጀል የዛሬ ሳምንት፣ እንተብህ፣ የዛሬ ሳምንት ይሄ ወር 15ኛዋ ቀን ሌሊቱ ላይ ወደ ሰማዕ ዱንያ በመውረድ ይምረናል። ይሄ ሀዲስ ነው። ባለፈው ነግሬያችኋለሁ። የዛሬ 15 አውርቼዋለሁ። ይሄ ለምንድን ነው ራሱ የሚመጣው? ወትሮን እኮ የሚምረን ከአርሽ በላይ ሆኖ ነው። ለምንድን ነው ወደ ሰማዕ ዱንያ የሚመጣው ያልክ እንደሆነ እየመጣ ያለው የረመዳን ወር ከባድ ወር ስለሆነ ነገሩን በጣም ስለማክበዱ ሊነግረን ፈልጎ ነው እንጂ እዛ ሆኖ ቢምረን ይችላል። ነገር ግን በጣም ስላከበድኩትና ስላላኩት እዛ ሆኜ አይደለም መምህራችሁ፣ ወደ ሰማያት ዱንያ መጥቼ ነው መምህራችሁ አለ። ኢዘን አላሁ ስብሓነሁ ወተዓላ እኔንና እናንተን ስለ ረመዳን ወር ሲል ይህን ያህል ሊያጥበንና ሊያጸዳን ከፈለገ እኔና እናንተ ስለ ረመዳን ወር ስንል እርስ በርሳችን አንተጣጠብም፣ አንጸዳዳም፣ አፉ አንባባልም፣ ይቅር አንባባልም። ከነበቀላችን፣ ከነጥፋታችን፣ ከነማንነታችን ረመዳንን እንቀበለውና እንክሰር መሆን የለበትም። እንተብህ። ኢዘን አላ ቱሒቡነ፣ አትፈልጉም ወይ? አን የግፊረ ላሁ ለኩም፣ አላህ ሊምራችሁ ይቅር ሊላችሁ አትፈልጉም ወይ? ወላሁ ገፉሩ ረሒም፣ አላሁ ዐዘ ወጀል ይቅር ባይነትን የሚወድ የምህረት ባለቤት ነውና። እቺ አያ የወረደችው በአቡበክር ስዲቅ ረዲየላሁ ዐንሁ ወአርዳ አማካይነት ነው። እንደምታውቁት ሚስጣህ የሚባል የአቡበከር ረዲየላሁ ዐንሁ ያክስቱ ልጅ እናታችን አይሻ ረዲየላሁ ዐንሃ ወአርዳሃ ዝሙት ሰርታለች ተብላ ስትታማ ሚስጣህ አብሮ ነበር እዚያ ውስጥ። መጨረሻ ላይ ከቆይታ በኋላ አላሁ ዐዘ ወጀል በራአዋን አመጣላት። ንጹህ ስለመሆኗ ሱረቱ ኑር ላይ በራአዋን አመጣ፣ ብዙ አያዎችን አንሸርግቦ። ያኔ አቡበከር ለሚስጣህ ወጪ ያደርጉለት ነበረ። ነፈቃው በሳቸው እጅ ነበረ። ከአሁን በኋላ ለአቡበከር ከኔ እጅ لا أنفعه بمنفعة أبدا አሉ። ወላሂ ከአሁን በኋላ እሱን በአንዳች ነገር አልጠቅመው። የአክስቴ ልጅ ሆኖ እኔንና ልጄን እንደዚህ ሊያጠፋ የተነሳ አካል ከኔ ጋር ስሙን አያገኝም ብለዋል። አሁን ቆዩ። الله عز وجل የወሰነው ውሳኔ ሆነ። ከዛ በኋላ ሚስጣህ የሚያገኘውን ካገኘ በኋላ الله عز وجل እችን ሱራ እችን አያ አወረደ። ለምንድን ነው እንደዚህ የምትሉት? እናንተ አቅም ያላችሁ ሰዎች ያስከፋችሁና የበደላችሁን አካል ይቅር ማለቱ አይሻላችሁም እንዴ? እበቀላለሁ ብላችሁ ለምን ተነሳችሁ? ማለት እችን አያ አወረደ። ከዛ አቡበከር ስዲቅ ምን አሉ? حبيبي انتبه بالله عليك بالله عليكم፣ የተጣላን ሰዎች፣ መበቃቀል የምንፈልግ ሰዎች፣ ሌላ ሌላ ነገር እርስ በርሳችን የምንፈላለግ ሰዎች፣ ልጅህ ዝሙት ሰርታለች፣ ሚስትህ ዝሙት ሰርታለች ተብለን ቢሆን እንደው አስብ። የማን የኔ ልጅ እኮ አይደለች፣ የኔ ሚስት አይደለች፣ የነቢዩ ሚስት صلى الله عليه የነቢዩ ሚስት ለዚያውም አኢሻ رضي الله عنها أحب الخلق إلى رسول الله صلى الله عليه ከአኢሻ የበለጠ የሚወደድ አካል ነቢዩ ዘንዳ ማንም የለም። ማንን ነው የምትወዱት አሏቸው። መጥተው አኢሻን አሉ። ከወንዶችስ ቢሏቸው አባትየውን አሉ። አያ አኢሻም ከመውደዳቸው ብዛት የተነሳ አባትየውንም እንደዚያ ይወዱ ነበር ነቢዩ صلى الله عليه وسلم። إذن أحب الخلق የሆነችው አኢሻ رضي الله عنها ዝሙት ሰርታለች ተብላ ስሟ ጠፋ። የአንተ ሚስት ዝሙት ሰርታለች ብትባል በአንተ ማንነት በእኔ ተራነት ሚስት ዝሙት ሰርታለች ብሎ እሱ ቢያማ ቢኖረው ሚስቴ ንጹህ ሰው ብትሆን እሱ ነበር ምን ነበር ማለት በሽጉጥ ጭንቅላቱን ነው ብለው የፈለገ ቢሆን አፏለሁ አዋርዶኝ እበቀለዋለሁ ወይኔ ቤት ገባለሁ ነበር የምለው። ምክንያቱም ክብሬን ነክቶኛላ። የነቢዩ ሚስት صلى الله عليه وسلم ለዛውም አይሻ أم المؤمنين شرقا وغربا ላለነው ሙእሚኖች በሙሉ እናታችን ናት አይሻ። የእሷ ማንነት ዝሙት ሰርታለች ተብሎ ስሟ ጠፍቶ አቡበከር ለመበቀል ተነስተው ካሁን በኋላ አንዳች አላረግልህም ብለው ألا تحبون أن يغفر الله لكم ሲባሉ والله يا ربنا نحب አሉ። ولا أنزعها منه أبدا عنه أبدا ካሁን በኋላ ከእሱ ላይ ስሙኒ ሳይቀነስ ወትሮውን ሲሰጠው የነበረው ከቤተል ማል ከኔ ገንዳ ከካዝናዬ ሲሰጠው የነበረው ነገር ይቀጥል ብለው ትእዛዝ አስተላለፉ። ለምን ألا تحبون أن يغفر الله لكم አላህ ይቅር ሊላችሁ አትፈልጉም እንዴ ስለተባሉ ብቻ ማለት ነው። إذن حبيبي الله عز وجل እያለ ያለ ነው ألا تحبون أن يغفر الله لكم እንደው አላህ ይቅር እንዲላችሁ አትፈልጉም እንዴ እያለ ነው ያለው። እንፈልጋለን የምትሉ የትኛውንም በደል ብትበደሉ ወላሂ ወተላሂ የነቢዩን ያህል አልተበደላችሁ፣ የአኢሻን ያህል የአቡበከርን ያህል አልተበደላችሁ። የፈለገ ቢሆን የፈለገ ብትባል በስልጣንህም ይምጣ በብርህም ይምጣ በቤተሰብህም ይምጣ ምንም ሁን ምን ያንተ ማንነት ከአቡበከር ማንነት ጋር የስሙኒ ሚዛን የለውም። የእሳቸው ልጅ ዝሙት ሰርታለች ተብሎ ألا تحبون أن يغفر الله لكم ሲባሉ ኧረ እንዴታ የአላህን ረሕመት ካላገኘው ምን ይበጀኝ ብለው አቡበከር ነገሩን ተውት፣ ቀጠሉት የነበረውን መልካም ነገር። ትናንትና የነበረውን ማንነታችንን የቆረጠው የሆነ ነገር አለ በመካከላችን ላይ የተፈጠረ ያንን ወንድማማችነትና ግንኙነታችንን የቆረጠው ነገር አለ። الله عز وجل ألا تحبون أن يغفر الله لكم እያለ ነው ያለው። የአላህን መግፊራ የምንፈልግ ያለ አንዳች ሽማግሌ الله عز وجل ሽምግልና እኮ ነው የገባው። አሁን ይህንን ሽምግልና የሀገር ሽማግሌዎች ሲሸመግሉ የአላህን ቦታ ተክተው ነው እየሸመገሉ ያሉ። በአቡበከርና በሚስጣህ መካከል ላይ አላህ ሽምግልና ነው የገባው። إذن الله عز وجل ን ወክለው የሚሸመግሉ ሽማግሌዎችን ወላሂ እሱን አፉ ያላልኩት እንደሆነ አላህ አፉ ይበል አይበለኝ። ሰማይ ዝቅ ምድር ከፍ ብትል አፉ አልለውም إلى آخره የምንል ሰዎች የ الله عز وجل ን ፈድሉን ያላወቅን ሰዎች፣ የእሱን ቁጣውን ያላወቅን ሰዎች ለመበቃቀል በተነሳን ቁጥር ቅድም የአቡበከርን ሐዲስ እንደነገርኳችሁ ነው። الله عز وجل ይተወናል። እርስ በርሳችሁ ተቻቻሉና አፉ በተባባለ ቁጥር በተለይ በተለይ በእንደነዚህ ምርጣማ ወርቃማ ጊዜዎች ላይ አፉ በተባባለን ቁጥር الله عز وجل አፉ ይለናል ያልፈላልና ልናልፍና ልንቻቻል ይገባል ነው። ሰዓቱ አብቅቷል። የ الله عز وجل ፈቃዱ ከሆነ ሌላ ፕሮግራም እንዘጋጀበት እንገናኛለን። ለአላህ ብለን የተጣላን ሰዎች ማንም ሳይሸመግለን بالله عليك ግድ የላችሁ ስሙኝ፣ ይጠቅማችኋል እንጂ አይጎዳችሁ። በዱንያም ይጠቅማችኋል፣ ውስጣችሁ ሰላም ይሆናል። በአኸራም ይጠቅማችኋል፣ ለጀነት ይበጃችኋል። አላሁ አፉ ይላችኋል። የኔና የእናንተ ወንጀል ቢከመር ቢዘመር በጣም ብዙ ነው። እኛ አፉ ያለን ጊዜ እሱ አፉ ይለናልና ስንወጣ ደውለን ወይም ሂደን ለአላህ ብለህ አፉ በለኝ አጥፍቻለሁ ብለህ እግሩ ላይ ውደቅ፣ ግድ የለህም ምንም አትሆንም። ከፍ ትላለህ እንጂ አትወርድም። أسأل الله العظيم رب العرش الكريم أن يعصمنا من الزلل وأن يوفقنا في القول والعمل. وآخر دعوانا أن الحمد لله رب العالمين. بإذن الله ኢማሙ ስለምን